በትግራይ ክልል የተጀመረው ሕግ የማስከበር እርምጃ ባቀዱት መሰረት እየሄደ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። በአብይ ርዕስ ዘገባ አለን። የኤርትራ መንግስት ዛሬ ጠዋት በባድመ በኩል ወረራ አካሄደ ሲል የትግራይ ክልል መንግስት ገለጸ። የኤርትራ መንግስት አስተባብሏል። ከሶማሌ ክልል ተጠባባቂ ርዕሰ መስተዳድር አቶ ሙስጠፌ መሐመድ ጋር ቃለ ምልልስ አካሂደናል።
ድርድሩ በህገ መንግስቱ ማዕቀፍ ውስጥ የሚደረግ እንጂ ልክ ትግራይ ሌላ ሀገር እንደሆነች አህጉራዊና ዓለም አቀፋዊ ድርጅቶች የሚመራ ድርድር ሊኖር አይችልም። ይሄ ቀጥታ በሀገር ጉዳይ ጣልቃ መግባት ስለሚሆን አይፈቀድም።
እነዚህንና ሌሎች የዩናይትድ ስቴትስ ምርጫ ዘገባዎች በምሽቱ ዝግጅት እናስደምጣችኋለን።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። በትግራይ ክልል የተጀመረው ሕግ የማስከበር እርምጃ ባቀድነው መሰረት እየሄደ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። የወታደራዊ እርምጃው ዓላማዎችም ህገወጡን ቡድን ትጥቅ ማስፈታት፣ በክልሉ ህጋዊ አስተዳደር መመለስና በሽሽት ላይ ያሉ ወንጀለኞችን ለፍርድ ማቅረብ ነው ሲሉ ጠቅላይ ሚኒስትሩ ጠቅሰዋል። በአብይ ርዕስ ዝርዝር ዘገባ ይኖረናል። የአፍሪካ ህብረት በኢትዮጵያ የትግራይ ክልል ውጊያ ላይ ያሉት የፌዴራሉ መንግስት የመከላከያ ኃይሎችና የክልሉ ኃይሎች መካከል ተኩስ አቁም እንዲደረግ ተማጽኖ አቅርበዋል። ሮይተርስ ከናይሮቢ ያጠናቀረው ሪፖርት እንደገለጸው 2500 የሚሆኑ ሰዎች ውጊያውን ሸሽተው ወደ ሱዳን ተሰደዋል። ቁጥሩ ይጨምራል ብለው እንደሚሰጉ ነው የሱዳን ባለስልጣናት ያስገነዘቡት። ዝርዝር ዘገባውን ሰሎሞን አባተ ያቀርበዋል።
እየተካሄዱ ባሉት ድብደባዎች በመቶዎች የሚቆጠሩ መሞታቸውን ሮይተርስ ከናይሮቢ ዘግቧል። በአብይ አህመድ መንግስትና በትግራይ ክልል መሪዎች መካከል እየተካረረ የመጣው ውጊያ ወደ ተስፋፋ የእርስ በርስ ግጭት እንዳያድግ ብዙዎች ስጋታቸውን እየገለጹ መሆናቸውንም ዘገባው ጠቁሟል። ለመንግስቱ ቅርበት ያለውን ፋና ራዲዮን የጠቀሰው የእንግሊዝ የዜና ወኪል ፌዴራሉ ጦር በኢትዮጵያ በሱዳንና በኤርትራ አዋሳኝ ላይ የሚገኘውን የሁመራን አየር ጣቢያ እንዲሁም ከከተማይቱ ወደ ሱዳን የሚያመራውን አውራ ጎዳና በተቆጣጠረበት ወቅት ብዙ ቁጥር ያላቸውን የክልሉን ልዩ ኃይል አባላት መያዙን አመልክቷል። የሁመራ ነዋሪዎች ግን መደበኛ ሕይወታቸውን እያከናወኑ መሆናቸውን በአካባቢው ያለ የመንግስት ኮሚዩኒኬሽንስ ቢሮ መናገሩንም የጠቀሰው ሮይተርስ ክልሉ ለውጭ መገናኛ ብዙሃን ዝግ በመሆኑና የስልክና የኢንተርኔትም አገልግሎቶች በመቋረጣቸው አለ የሚባለውን ሁኔታ ማረጋገጥ አለመቻሉን ከክልሉ ገዢ ፓርቲ ህወሓትን መግለጫ አለማግኘቱን አመልክቷል። በሌላ በኩል ምንም እንኳ የተጨበጠ ማስረጃ አያቅርቡ እንጂ የክልሉ መሪ ዶክተር ደብረጽዮን ገብረ ሚካኤል ዛሬ በሰጡት መግለጫ የኤርትራ መንግስት ከኢትዮጵያ መከላከያ ጋር ተባብሮ በድንበር አካባቢ ጥቃት መክፈቱን ተናግረዋል። የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳልህ ለሮይተርስ በሰጡት ቃል እኛ የግጭቱ አካል አይደለንም ሲሉ የዶክተር ደብረጽዮንን ክስ አስተባብለዋል። ትግራይና አማራ ክልሎች ውስጥ የሚንቀሳቀሱ ሪፖርተሮቹ ከባድ መሳሪያዎችን በደገኑ ፒክአፕ ተሽከርካሪዎች ላይ የነበሩ ታጣቂዎች ወደ ግንባር ሲጣደፉ ማየታቸውን ሮይተርስ አክሎ አመልክቷል። የጦር ጀቶች፣ የትጥቅ ማከማቻ መጋዘኖችና ሌሎችም ኢላማዎችን መደብደባቸውን ሁለቱም ወገኖች የተናገሩ ሲሆን በምድር ደግሞ ከባድ ውጊያ እየተካሄደ መሆኑን የተራድኦ ሰራተኞችና የጸጥታ ምንጮች መግለጻቸውን የዜና አውታሩ ገልጿል። እስካሁን በትግራይ ክልል ወገን 500 ከፌዴራሉም ጦር በመቶዎች ያሏቸው ሕይወት መጥፋቱን አማራ ክልል ውስጥ የሚገኙ ወታደራዊና የደህንነት ምንጮች ተናግረዋል። ይህ በእንዲህ እንዳለ ወገኖቹ የገቡበትን የጸብ ሁኔታ ፈጥነው እንዲያቆሙና ለንግግር እንዲቀመጡ የአፍሪካ ህብረት ጠይቋል። ፌዴራሉ መንግስት ግን የሽምግልናና የድርድር ጉዳይ ላይ የሚነጋገረው በትግራይ ክልል ባለስልጣናት እጅ ያለ ትጥቅ ሁሉ ሲወድም፣ የተያዙ ባለስልጣናት ሲለቀቁና የክልሉ ባለስልጣናት እጅ ሲያዝ ብቻ እንደሆነ ማስታወቁን የዜና አገልግሎቱ ዘግቧል። ህወሓት ወደ 2500 የሚሆን ተዋጊ ኃይልና ከፍተኛ መጠን ያለው መሳሪያ የታጠቀ መሆኑን ወታደራዊ ተንታኞች ተናግረዋል። ጠቅላይ ሚኒስትሩ ዛሬ ባወጡት ትዊት ትግራይ ውስጥ ያለው ሕግን የማስከበር ዘመቻችን በታቀደው መሰረት እየተከናወነ ነው። ወንጀለኛው ጁንታ ትጥቅ ሲፈታ፣ በክልሉ ሕጋዊ አስተዳደር ሲመለስ፣ ያመለጡ ተይዘው ፍትህ ፊት ሲቀርቡ ወታደራዊ እንቅስቃሴዎቹ ይቆማሉ። ሁሉም በፍጥነት እየደረስንበት ነው ብለዋል። ህወሓት የአየር ድብደባውን ርኅራሄ ቢስ ሲል መጥራቱን ሮይተርስ አመልክቷል። በሌላ በኩል ኤርትራ ድንበር ላይ የነበረው ፌዴራል ጦር መጀመሪያ ላይ ወደ ኤርትራ ለማፈግፈግ መገደዱንና በኋላ ግን ተጠናክሮ መመለሱን የትግራይ የአስቸኳይ ጊዜ ሁኔታ ግብረ ኃይል ቃል አቀባይ ሬድዋን ሁሴን መናገራቸውንም ዘግቧል ሮይተርስ። የክልሉ ልዩ ኃይል መቀሌ የሚገኘውን ጠንካራ እንደሆነ የሚነገርለትን የሰሜን እዝ ቅጥር መያዙንም አቶ ሬድዋን እንዳረጋገጡለትም የዜና አውታሩ ገልጿል።
በትግራይ ክልል የተጀመረው ሕግ የማስከበር እርምጃ ባቀዱት መሰረት እየሄደ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ሕግ የተላለፈውን ቡድን ትጥቅ ማስፈታት፣ በክልሉ ሕጋዊ አስተዳደር መመለስና በሽሽት ላይ ያሉ ተጠርጣሪ ወንጀለኞችን ለፍርድ ማቅረብ ደግሞ የወታደራዊ እርምጃው ዓላማዎች መሆናቸውን ጠቅሰዋል። እስክንድር ፍሬው አጠር ያለ ዘገባ አለው።
ሀሳባቸውን በትዊተር ያሰፈሩት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሕግ የማስከበር እርምጃ ሲሉ የገለጹት የመከላከያ ሰራዊቱ እንቅስቃሴ በምን ሁኔታ ላይ እንደሚገኝ ጠቁመዋል። የወታደራዊ እርምጃው ዓላማዎች በፍጥነት እየተደረሰባቸው ነው በማለት ነው ያስረዱት። ወታደራዊ እርምጃው የሚቆመውም ሶስቱ ዓላማዎቹ ሲሳኩ መሆኑን አመልክተዋል። ዓላማዎቹ በማለት የገለጿቸውም የወንጀለኛው ቡድን ትጥቅ መፍታት፣ በክልሉ የህጋዊ አስተዳደር መመለስና በሽሽት ላይ ያሉ ወንጀለኞች ለፍርድ መቅረብ የሚሉ ናቸው። ልክ የዛሬ ሳምንት ነበር ህወሓት በሰሜን እዝ ላይ ጥቃት መፈጸሙን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ያስታወቁት። ወደ ስፍራው ተጉዘው የመጡት የኢትዮጵያ መከላከያ ሰራዊት ሌተናል ጀነራል ባጫ ደበሌ ደግሞ በጊዜው ሆነ ያሉትን ዛሬ ለጋዜጠኞች አብራርተዋል። ጀነራል ባጫ እንዳሉት ህወሓት በሰሜን እዝ ላይ የፈጸመው ጥቃትና አፈጻጸሙ ታሪክ ይቅር የማይለው ነው።
እነዛ የተሰዉትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከ ዛሬ ድረስ ሬሳቸው አልተቀበረም። ሬሳቸው እዛ ፈንድቶ የጅብ ስሳይ ነው የሆነው። ይሄ አይደለም። በእንደዚህ አይነት 21 ዓመት አብሮ አንድ ጉድጓድ የቀብሮ ጉድጓድ ውስጥ የኖረ ሰው የሚያውቁት በእጃቸው ያደገ ሁሉ ነገራቸው እርሻ ሲመጣ የሚያርስ፣ ጉልጓሎ ሲመጣ የሚጎለጉል፣ እህል ሲደርስ የሚያጭድ፣ ያጨደውን ወቅቶ ጎተራ የሚያስገባ፣ አንበጣ የሚከላከልለት፣ ኮቪድ ሲመጣ ኮቪድን የሚከላከልለት የሰሜን እዝ ባለበት ቦታ ላይ ሰራዊቱ ትምህርት ቤት ያልሰራ ቦታ የለም። ቁማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበሉት። እሱ ብቻ አይደለም፣ ከገደለኝ በኋላ ልብሴን አውልቆ ሬሳ ላይ እንዴት አድርገህ ነው አንተ እያጨበጨብክ የምትጨፍረው? እያጨበጨቡ ነው የጨፈሩበት። የእነሱን ሬሳ አንስቶ ሲቀብሩ የሀገር መከላከያ ሰራዊት ጋሻ የሆነውን ሬሳው ላይ ነው የጨፈሩት። ሬሳ አትቅበር፣ ልብስ ማውለቅ ምኑ ነው? ገሎ አያውቁም ማለት ነው። እነዚህ ሰዎች ተዋግተው ሰው ገሎ አያውቁም። ተዋግቶ ሰው የገደለ ጀግና ነውና የተዋጋውን በጀግንነት ይቀብራል። የሰሜን እዝ 21 ዓመት ትግራይ በኖረበት የሰጡት ክብርና ምላሽ ይሄ ነው።
ዛሬ ለውጭ ሀገር ጋዜጠኞች መግለጫ የሰጠው የኢትዮጵያ መንግስትም ይህንኑ የህወሓት ድርጊት አስረድቷል። የአስቸኳይ ጊዜ አዋጅ ሴክሬታሪያት ቃል አቀባይ የሆኑት የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን እንደዚህ ነበር ያብራሩት።
Last step, which is a red line, which is very much irredeemable, is attacking Ethiopian National Defense Forces.
ቀይ መስመር የሆነው የመጨረሻው ደረጃና ይቅርታ የማያሰጠው ነገር የኢትዮጵያን ብሔራዊ የጸጥታ ኃይል ማጥቃት ነው። ያ የየትኛውም ሀገር ሉዓላዊነት የመጨረሻ መገለጫና ተምሳሌት ነው። የጦር እዝህን ዋና ማዘዣ ጣቢያ ከሚያጠቃ፣ ዋና ከተማህን ለማጥፋትም ከሚያስፈራራ የትኛውም አካል ጋር ቁጭ ብለህ እንዳያጠቃህ አትወያይም። ስለዚህ ማንኛውም ሀገር የሚያደርገው መጀመሪያ ስጋቱን ደምስሶና አጥፍቶ ከዚያ መነጋገር ነው፣ ዘላቂነት ያለው ሰላም እንዲመጣ ነው ያሉት። እናም በመንግስት የተቀመጡት ሶስት ዓላማዎች ሳይሳኩ ውይይትም ሆነ ንግግር እንደማይታሰብ ነው አምባሳደር ሬድዋን ያብራሩት። ይህም ሆኖ በህወሓት ላይ የሚወሰደው እርምጃ ጥንቃቄ በተሞላበት ሁኔታ እንደሚካሄድ ቃል አቀባዩ ተናግረዋል።
This operation will be short. Its objectives are very much clear.
ይህ ወታደራዊ እርምጃ በአጭር ጊዜ የሚጠናቀቅ ነው። ዓላማዎቹም በጣም ግልጽ ናቸው። መንግስት አላስፈላጊና አሉታዊ ውጤቶችን ለመቀነስና ሲቪሎች እንዳይጎዱ የተቻለውን ጥንቃቄ ያደርጋል ነው ያሉት።
ይህ በእንዲህ እንዳለ በህወሓት ቡድን ላይ ከባድ ሰብአዊና ቁሳዊ ጉዳት አድርሰናል ሲሉ የሰሜን እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ተናግረዋል። በተለይም ዳንሻን፣ ሁመራንና ሌሎችንም አካባቢዎች ሙሉ በሙሉ ተቆጣጥረናል ነው ያሉት።
የኤርትራ መንግስት ዛሬ ጠዋት በባድመ በኩል ወረራ አካሄደ ሲል የትግራይ ክልል መንግስት ገለጸ። የክልሉ መንግስት መሪ ዶክተር ደብረጽዮን ገብረ ሚካኤል በሰጡት ማብራሪያ በፌዴራልና በአማራ ክልል መንግስታት እየተካሄደ ያለውን ወረራ ለማገዝ የኤርትራ መንግስት በጀርባ በኩል ወጋን ብለዋል። በሌላ በኩል የኤርትራ የውጭ ጉዳይ ሚኒስቴር ኦስማን ሳላህ ይህንን ክስ አስተባብለዋል። ይህ የውስጥ ጉዳይ ነው፣ በዚህ ውስጥ እኛ የለንበትም ሲሉም ተናግረዋል። ሙሉጌታ አጽብሃ ተጨማሪ አለው።
በፌዴራልና በትግራይ ክልል መንግስታት የተጀመረው ጦርነት ዛሬ ሳምንት ሞላው። በዛሬው ዕለት የክልሉ መንግስት መሪ ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ በምዕራብ ትግራይ የተከፈተው ጦርነት እየመከትን ባለንበት ጊዜ በትናንትናው ዕለት ከኤርትራ ከባድ የጦር መሳሪያ ወደ ሁመራ ሲተኮስ ነበር ብለዋል። በተጨማሪም ዛሬ ጠዋት በባድመ በኩል የኤርትራ ኃይል መውረር ጀምሯል በማለት ገልጸዋል። በትግራይ ሕዝብ ላይ የተጀመረው ወረራ ለመመከት የውጭ ኃይል እርዳታ በመጠቀም ጥቃት እየፈጸሙ ናቸው በማለትም ገልጸዋል። ፕሬዚደንት ኢሳያስና ጠቅላይ ሚኒስትር ዶክተር አብይ አህመድ በጋራ በመሆን የትግራይ ህዝብ የራሱን እድል በራሱ ስለወሰነ ብቻ ለመውጋት ሲዘጋጁ ነበር፣ አሁን ተግባራዊ አድርገውታል በማለት ተናግሯል።
ትናንት በባዕከር አካባቢ ሲደረግ የነበረው ግጥሚያ የኤርትራ መንግስት በስተጀርባ ሁመራን በመደብደብ በከባድ መሳሪያ አጋርነቱን በተግባር አሳይቷል። ሲደረግ የነበረውን የመከላከል ውጊያ ለማክሸፍ ከፍተኛ ድጋፍ ሰጥቷል። የአብይ መንግስት ባሰማራው ኃይል ትግራይ ማንበርከክ እንደማይችል ከተገነዘበ በኋላ ባለፈው ቀናት የተካሄዱ ውጊያዎች የወራሪው ሰራዊት የሁሉ ኃይል ተሰማርቶም የፈለገበት ቦታ መድረስ የማይችል መሆኑ ታይቷል። የትግራይ ህዝብ ወራሪውን ኃይል ታግሎ ከፍተኛ ጉዳትም እያደረሰ ነው የሚገኘው። ከትናንት ነው የጀመረው ከባድ መሳሪያው። ከዛሬ ሌሊት ጀምሮ ደግሞ የኢሳያስ ሰራዊት የሀገሪቱን ድንበር ጥሶ ወረራ ጀምሯል። የትግራይ ህዝብ ተጨማሪ መስዋዕትነትን ከፍሎ ዳር ድንበሩን ለማስከበር ወደኋላ አይልም። የአብይ መንግስት የሀገሪቱ ዳር ድንበር ለባዕድ አሳልፎ በመስጠት ትግራይ መቀጥቀጥ መምረጡን ሁሉም ማወቅ አለበት። ይህ ጉዳይ የትግራይ ህዝብ ብቻ አይደለም። ይህ ጉዳይ የኤርትራውያንም ነው፣ የኢትዮጵያ ብሔር ብሔረሰብ ህዝብ ነው።
የፖለቲካ ልዩነት በፖለቲካ እንጂ በጦር እንደማይፈታ በተደጋጋሚ ገልጸናል በማለት ነው ዶክተር ደብረጽዮን ገብረ ሚካኤል የተናገሩት። ያለፈው ይብቃን ብለን ነበር፣ አሁን ግን ተገደን ወደ ጦርነት ገብተናል በማለት ገልጸዋል። የኤርትራ ህዝብና ሰራዊት ጦርነት እንደማይፈልግ ሲገልጽ ቆይቷል። ለዚህም እናመሰግናለን። ሆኖም ግን ጥረታቸው አልተሳካም፣ ሳንፈልግ ወደ ጦርነት ገብተናል በማለት ነው ዶክተር ደብረጽዮን ገብረ ሚካኤል የተናገሩት። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
የሶማሌ ክልል ተጠባባቂ ርዕሰ መስተዳድር አቶ ሙስጠፌ መሐመድ ከአሜሪካ ድምጽ ጋር ባደረጉት ቃለ ምልልስ በትግራይ ክልል እየተወሰደ ነው ያሉት ሕግን የማስከበር ዘመቻ በአጭር ጊዜ ይጠናቀቃል ብለው እንደሚያምኑ ገልጸዋል። የትግራይ ክልል የድርድር ጥያቄ ከማቅረቡ በፊት ሕገ መንግስቱን በመጣስ ያካሄደውን ምርጫ ውድቅ ማድረግ፣ በውስጡ የደበቃቸውን ወንጀለኞች አሳልፎ መስጠትና ለሰላም ዝግጁ መሆኑን ማረጋገጥ ነበረበት ያሉት አቶ ሙስጠፌ ይህን ሕግን የማስከበር እርምጃ እንጂ ዓለም አቀፍ ድርድር አያስፈልገውም ሲሉ የክልላቸውን አቋም አስታውቀዋል። ሁሉም ክልሎች የትግራይ ክልል ተወላጆችን መብት ያለ አግባብ እንዳይጥሱ አቅጣጫ እንደተቀመጠላቸውም አስታውቀዋል። አዲስ ቸኮል ተጨማሪ አለው።
ልክ የዛሬ ሳምንት ጠቅላይ ሚኒስትር አብይ አህመድ ህወሓት በሰሜን እዝ ላይ እርምጃ መውሰዱን አስታውቆ ነበር። የትግራይ ክልል ግን የሰሜን እዝ ከኔ ጎን ቆመ እንጂ የወሰድኩት እርምጃ የለም ይላል።
ጠቅላይ ሚኒስትር ዶክተር አብይ እንደተናገሩት የሰሜን እዝ በህወሓት ኃይሎች ተጠቅቷል። እንደ ማስረጃ ማቅረብ የሚቻለው የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ራሳቸው እዚህ ያለውን እዝ በቁጥጥራችን ስር አድርገናል፣ ትግራይ ህዝብን ለመጨፍጨፍ የሚጠቀሙበት የነበሩትን መሳሪያዎች በቁጥጥራችን ስር አድርገናል የሚል ተናግሯል። እዙ ከኛ ጋር ተላልፎ አስተካክሏል የሚለው ነገር የፈጠራ ወሬ ነው።
ባሳለፍነው አንድ ሳምንት በርካታ ወታደራዊ ድሎች ተገኝተዋል ያሉት አቶ ሙስጠፌ በዚህ ሂደት የሰላማዊ ነዋሪዎች እንዳይጠቁ የተደረገው ጥንቃቄም ስኬታማ ነበር ይላሉ። የትግራይ ክልል ባለፉት 2 ቀናት ለአህጉራዊና ክፍለ አህጉራዊ ተቋማት ስላቀረበው የድርድር ጥያቄም ትግራይ ሉዓላዊ ሀገር ባልሆነችበት ሁኔታ መሰል ጥያቄ መቅረቡ ስህተት ነው ይላሉ።
ኢትዮጵያ መንግስት ድርድር ምንጊዜም ዘግይቷል አላለም። ሆኖም ግን ድርድሩ በህገ መንግስቱ ማዕቀፍ ውስጥ የሚደረግ እንጂ ልክ ትግራይ ሌላ ሀገር እንደሆነች አህጉራዊና ዓለም አቀፋዊ ድርጅቶች የሚመራ ድርድር ሊኖር አይችልም። ይሄ ቀጥታ በሀገር ጉዳይ ጣልቃ መግባት ስለሚሆን አይፈቀድም። ሆኖም ግን ይሄ የህግ ማስከበር ኦፕሬሽን እንዲጀመር ያደረጉ ነገሮችን ህወሓት መተው አለበት። እንግዲህ ለድርድር ዝግጁ መሆኑን በዛ ነው የሚያስመሰክረው። ከነዚህ ውስጥ እንግዲህ አላሳልፍም ያላቸው ወንጀለኞች ማሳለፍ፣ ለህገ መንግስቱ ተገዢ ሆኖ በውሸት ያካሄደውን ምርጫ መሰረዝ እንዳለበትና ምርጫው ትክክል እንዳልሆነ ማመን አለበት። እንደዚህ መሳሰሉት አንዳንድ እርምጃዎችን ቢወስዱ ለድርድር ዝግጁ ናቸው የሚል ስሜት ሊሰጥ ይችላል። እነዚህ በሌሉበት ሁኔታ ግን ህገወጥ አሰራሮችን እንዳለ አቅፎ ህገወጥ ግለሰቦችንና በወንጀል የሚፈለጉትን ተጠርጣሪዎች በስሩ በጉያው ደብቆ የፌዴራል መንግስትን mandate አልቀበልም ብሎ international ድርድር ነገር የለም።
በሌላ በኩል አሁን የዓለም አቀፍ ተቋማት በእናንተ በኩል ሰሞኑን እየተካሄደ ያለው ዘመቻ ያው ህግ የማስከበር ዘመቻ ነው የሚባለው። ይሄ ግን ወደ እርስ በርስ ጦርነት ሊያድግ ይችላል ብለው ይሰጋሉ። በዚህ ረገድ የእርስዎ አቋም ምንድን ነው?
የእርስ በርስ ጦርነት እንዳይካሄድ የሚደረግ የህግ ማስከበር ዘመቻ ነው ብዬ አምናለሁ። ምክንያቱም ህወሓት ስልጣን ካጣ ወዲህ በተለያዩ የሀገራችን ክፍሎች ከፍተኛ የሽብርና የግጭት ተግባራት ሲፈጽም ቆይቷል። ከነዚህ ውስጥ በመጨረሻ ባለፈው ሳምንታት ያየነው ወለጋ አካባቢ በጣም አሰቃቂ ሁኔታ ዜጎች የተገደሉበት ሁኔታ ነው ያለው። እነዚህንና መሰል ሽብር ስራዎችን ሲሰራ የቆየ ድርጅት ነው። ከፍተኛ high profile የሆኑ በከፍተኛ አመራር ላይ የተሞከሩ እና የተፈጸሙ ግድያዎች ተካሂደዋል በሀገራችን። የዚህ ሁሉ አቀነባባሪ ህወሓት ለመሆኑ ደግሞ ከበቂ በላይ ማስረጃ ተሰብስቧል። ስለዚህ ትግራይን እንደ ነፃ መሬት በመጠቀም ሌላውን የኢትዮጵያ ክፍል እንዳይረጋጋ፣ ሰላም እንዳያገኝ፣ እኛ ስልጣን ስላጣን፣ እኛ የበላይነት ስላጣን ሌላው ሰላም ማግኘት የለበትም በሚል በፍጹም ተቀባይነት በሌለው አስተሳሰብ ሲያምስ ነው የቆየው። ስለዚህ እንዲያውም ይሄ ኦፕሬሽን ባይሰራ ሀገሪቷ ወደ እርስ በርስ ጦርነት ትገባለች የሚለው ሚዛን ይደፋል። ምክንያቱም ህገወጥ የሆነ ቡድን አንድን ክልል ሙሉ በሙሉ በተቆጣጠረበት ሁኔታ እዛ ክልል ያለውን ጠቅላላ resource ለሽብርና አገር ለማፍረስ በሚጠቀምበት ሁኔታ እርስ በርስ ጦርነት አይመጣም ብሎ መቀመጥ የማይመስል ነገር ነው። ስለዚህ አሁን የተጀመረው የህግ ማስከበር ኦፕሬሽን የእርስ በርስ ጦርነት አገሪቷ እንዳትገባ ለማስቆም የሚደረግ ጥረት እንጂ ወደ እርስ በርስ ጦርነት የሚያመራ አይደለም።
በሌላ በኩል አሁን ወደ ትግራይ የሚወስዱ መንገዶች ሁሉም ተዘግተዋል። ባንኮች ዝግ ናቸው፣ በረራም የለም። እነኚህ ያው ጫና ከመፍጠር አንጻር ታስቦባቸው የተወሰዱ እርምጃዎች ሊሆን ይችላል። ነገር ግን ይህ በተራዘመ ቁጥር ህብረተሰቡን አይጎዳም ወይ?
የመንግስት ሀሳብ ይሄ ኦፕሬሽን አጭር ጊዜና ብዙ ዋጋ ሳያስከፍል እንዲጠናቀቅ ነው። በዚህ ነው እየተሰራ ያለው። እንግዲህ ህገወጡ ቡድን የትግራይ ህዝብ እንደ መያዣ ይዞ ወደ ግጭት የሚያመራ ተግባራት በመፈጸሙ መከላከያ ሰራዊትን በማጥቃቱ የመጣ ግጭት ነው። እንግዲህ በግጭት ደግሞ ዜሮ፣ ሁሉ ነገር ዜሮ ይሆናል፣ ምንም አይነት ንጹሃን ዜጎች ላይ የሚደርስ ችግር አይኖርም ተብሎ አታምንም። ነገር ግን ያ ብዙ እንዳይሆን ከፍተኛ ጥንቃቄ የተደረገ ነው።
በሌላ በኩል ከትግራይ ክልል ውጭ የሚኖሩ የትግራይ ተወላጆች ያለአግባብ እየተያዙ ስለመሆናቸው ለቀረበላቸው ጥያቄ ሁሉም የሀገሪቱ ክልሎች የትግራይ ተወላጆችን ያለአግባብ እንዳይዙ ወይም መብታቸውን የሚጥስ እርምጃ እንዳይወሰድባቸው የጋራ አቅጣጫ ተቀምጧል ብለዋል። ይሁንና ከሌሎች ብሔር ተወላጆች መካከል በወንጀል ተጠርጥረው የሚያዙ ሊኖሩ እንደሚችሉ ሁሉ ከትግራይም በተመሳሳይ የሚያዙ ሊኖሩ ይችላሉ ብለዋል። በዚህ ሂደት እርሳቸው የሚመሩት የሶማሌ ክልል ከተቃዋሚዎች ጋር በጋራ በመስራት የክልሉን ሰላም በማረጋገጥ እንዲሁም ከአጎራባች ክልሎችና ከፌዴራል መንግስት ጋር ተባብሮ በመስራት ረገድ ክልሉ የሚጠበቅበትን እያደረገ ነው ብለዋል።
በምዕራብና ቄለም ወለጋ ዞኖች አንዳንድ ከተሞችና ወረዳዎች ውስጥ የስልክና ኢንተርኔት አገልግሎት በመቋረጡ ቤተሰቦቻቸውን ለማግኘት እንደተቸገሩ ግለሰቦች ገለጹ። የኦሮሚያ ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ በተጠቀሱት ስፍራዎች አገልግሎቱ ስለመቋረጡ መረጃ እንደሌላቸው አስታውቀዋል። መንግስት በቦታው የሚንቀሳቀሱ አጥፊ ኃይሎች ላይ እርምጃ እየወሰደ ነው፣ አካባቢውን ሰላም ለማድረግ እርምጃው ይቀጥላል ብለዋል አቶ ጌታቸው። ናኮር መልካ ተጨማሪ አለው።
የነቀምቴ ከተማ ነዋሪው አቶ ጋሩማ ተሰማ በምዕራብ ወለጋ ጉሊሶ የሚገኙትን ቤተሰቦቻቸውን በስልክ ለማግኘት እንዳልቻሉ ገልጸዋል። የስልክ አገልግሎቱ ከዚህ ቀደምም ከ6 ወራት በፊት ተቋርጦ ነበር። መንግስት በአካባቢው የሚንቀሳቀሱ ሸማቂዎች ላይ እርምጃ ለመውሰድ አገልግሎቱን አቋርጦ ስለነበር አሁንም በዚያ ምክንያት የተቋረጠ መስሎኝ ስለ ቤተሰቦቼ ደህንነት ተጨንቄያለሁ ብለዋል አቶ ጋሩማ። የስልክና ኢንተርኔት አገልግሎቱ በምዕራብ ወለጋ ላሎ አሳቢ፣ አይራ፣ ጉሊሶ፣ ነጆ፣ መነሲቡ፣ ቂልጡካራ፣ ቦጂ ድርመጂና ቤጊ እንዲሁም በቄለም ወለጋ ደምቢዶሎ፣ ጊዳሚና አንፊሎ የተቋረጠ መሆኑን ስልክ በመደወል ባለመስራቱ አረጋግጫለሁ። የኢትዮ ቴሌኮም ምዕራብ ቀጠና ኃላፊ እንዲሁም የኢትዮ ቴሌኮም ከፍተኛ አመራሮች ስልክ ባለማንሳታቸው በዚህ ጉዳይ ዙሪያ ለጊዜው ምላሽ ማግኘት አልተቻለም። ነገር ግን የኢትዮ ቴሌኮም የምዕራብ ቀጠና ኃላፊው አቶ ሙላቱ ጉደታ ትናንት ለቢቢሲ አፋን ኦሮሞ ክፍል በሰጡት ምላሽ በተጠቀሱት አንዳንድ ስፍራዎች ከጥቅምት 25 2013 ዓ.ም ጀምሮ የሞባይልም ሆነ ኢንተርኔት አገልግሎት መቋረጡን ገልጸዋል። በአካባቢዎቹ የቴሌኮም አገልግሎቱ ለምን እንደተቋረጡ እንደማያውቁም አቶ ሙላቱ ገልጸዋል። አገልግሎቱን ለማቋረጥ እና ለማስጀመር ስልጣኑ አልተሰጠንም፣ የእኛ ኃላፊነት ለደንበኞች አገልግሎት መስጠት ነው ብለዋል አቶ ሙላቱ። የሞባይል ስልክና ኢንተርኔት አገልግሎት መቋረጡን ለኢትዮ ቴሌኮም የበላይ አስተዳደር አስታውቀው ምላሽ እየጠበቁ እንደሆነም ጨምረው ተናግረዋል። የኦሮሚያ ክልል መንግስት ኮሚኒኬሽንስ ጉዳዮች ኃላፊ አቶ ጌታቸው ባልቻ ስለ አገልግሎቱ መቋረጥ መረጃ እንደሌላቸው ገልጸዋል። መንግስት በሸማቂዎቹ ላይ እርምጃ ለመውሰድ አገልግሎቱን የሚያቋርጥ ከሆነ ለህዝቡ ግልጽ አድርጎ ነው ብለዋል።
ሀገራችንን አጠቃላይ ሰላም እና ደህንነት የማስከበር ስራ በክልላችን ተግባራዊ እየተደረገ ነው ያለው። የጥፋት ኃይሎች ኦሮሚያን የጥፋትና የግጭት ክልል በማድረግ የኦሮሞን ሕዝብ በማሸበር በአካባቢው በሰላም ወጥቶ መግባት የማይችልበት ሁኔታ እየተፈጠረ ያለበት ከተሞች፣ ዞኖች እና አንዳንድ የተወሰኑ ቀበሌዎች አካባቢ የሚታየውን ችግር ሙሉ በሙሉ በመቅረፍ ክልሉን ሰላማዊ ለማድረግ ህዝብን በማወያየትና በማስተባበር ህዝቡ የአካባቢውን ሰላምና ደህንነት እንዲያስከብር በዛ ላይ እየተሰራ ነው። በሌላ በኩል ደግሞ ሰላማዊ መንገድ የማይመርጡና ወደ ግጭት በማምራት በኃይል እርምጃ ወስደው አካባቢውን ለማሸበር የሚፈልጉ የሸማቂ ቡድን ኃይሎች እርምጃ ተወስዶ ከዚህ እኩይ ተግባራቸው እንዲታቀቡና የህዝቡ ሰላማዊ እንቅስቃሴው እንዲሰፍን የማድረግ ስራ እየተሰራ ነው ያለው። ስለዚህ ከኢንተርኔት እና የሞባይል መቋረጥ እኔ በዚህ ደረጃ መረጃ የለኝም። በተለየ ሁኔታ የሚገለጽ ከሆነ መንግስት ለህዝቡ ግልጽ አድርጎ የሚንቀሳቀስ ስለሆነ ከዚህ በፊትም ያንን ችግር ሲፈጠር እርምጃ ወስዶ ለማስተካከል ሲሞክር ያንን ህዝቡን aware አድርጎ እንዲያውቅ ተደርጎ የተኬደበት ስለሆነ ይሄኛው ከዛ ጋር ይገናኛል አይገናኝም የሚለውን ሙሉ መረጃ የለኝም።
የክልሉ መንግስት ኮሚኒኬሽንስ ጉዳዮች ማህበራዊ ድረገጽ ላይ የኦሮሚያ ልዩ ኃይል ከሌሎች የክልሉ ጸጥታ አካላት ጋር በመሆን መንግስት ኦነግ ሸኔ ብሎ የሚጠራው ራሳቸውን የኦሮሞ ነጻነት ሸማቂዎች ብለው የሚጠሩ ቡድኖች ላይ እርምጃ እየወሰደ መሆኑን ገልጿል። በዚህ ዙሪያ ከሸማቂዎቹ ቃል አቀባይ ስልክ ስለማይሰራ ምላሽ ማግኘት አልተቻለም። ከዚህ ቀደም በምዕራብ ኦሮሚያ ታጥቀው በሚንቀሳቀሱ ሸማቂዎች ላይ መንግስት እርምጃ በወሰደበት ጊዜ የቴሌኮም አገልግሎት ለረዥም ጊዜ ተቋርጦ እንደነበረ ይታወሳል።